ከቅርብ ዓመታት ወዲህ መንግስት ለከተማው ግብርና በሰጠው ልዩ ትኩረት በዘርፉ ከጊዜ ወደ ጊዜ ለውጥ እየታየ መጥቷል። በሆሳዕና ከተማ ተዘዋውረን ካየናቸው ማህበራት መካከል የፍሬዘርና የአሌ ወተት ከብት እርባታ ማህበር አባላት አቶ እሸቱ ጌታቸውና ወጣት አማኑኤል ደመቀ እንደገለጹት ከሚያመርቱት የእንስሳት ተዋጽኦ ከራሳቸው አልፈው ለህብረተሰቡ በተመጣጣኝ ዋጋ እያቀረቡ ነው።
እዚህ እናመርታለን። ደግሞ ከተማ ጎንቦራ ሰፈር ከኡጋ ጀምሮ አይብ፣ ቅቤ፣ እርጎ ብዙ አይነት ተዋጽኦ ለህዝባችን አልፎም ደግሞ ለአጎራባች ወረዳዎች እናካፍላለን፣ እንሰጣለን በተመጣጣኝ ዋጋ ማለት ነው። በዛ ህዝባችን እናገለግላለን።
ስንጀምር ከብት ቁጥር በእርግጥ ሁለት እንደዛ አካባቢ ነው የነበረን። አሁን ላይ ግን እንዳያችሁት እስከ 10 እና ከዛ በላይ ከብቶች አሉን። ተጠቃሚነት ላይ ከመጣን ደግሞ ተጠቃሚነታችን obvious ነው። ባንጠቀም አንሰራም ነበርና ተጠቃሚ ነው።
ከብቶቹ እንዳመጋገባቸው ከ60 እስከ 150 ሊትር ወተት እንደሚሰጡ ገልጸው በዘመናዊ ቴክኖሎጂ ከተደገፈ የበለጠ ተጠቃሚ እንደሚያደርግም ተናግረዋል።
እንደ ሀገር ደረጃ ያልተነካበት ዘርፍ ነው እና በተሻለ ቴክኖሎጂዎች ታግዞ ቢሰራና ማዘመን ከተቻለ በጣም ተጠቃሚ የሚያደርግ ዘርፍ ነው ብዬ አምናለሁ።
የከተማ አስተዳደሩ ግብርና ጽሕፈት ቤት ጠንካራ ክትትል እንደሚያደርግ ገልጸው ለመኖ አቅርቦት እጥረት መፍትሄ እንዲያበጅም ጠይቀዋል። ሌላኛው የሌዊ ዶሮ እርባታ ማህበር ስራ አስኪያጅ አቶ አክሊሉ ሙጎሮ በበኩላቸው የአንድ ቀን ጫጩቶችን በማሳደግ የ45 ቀን ቄቦችን ከዚህ ቀደም ለ8 ዙሮች ለማህበረሰቡ ማቅረብ መቻላቸውን ገልጸዋል።
የአንድ ቀን ጫጩት 45 ቀን ስናደርስ ለሚቀበሉት አሁን ከተማ አካባቢ እያንዳንዱ ቤት ሲያዘጋጅ ነው ዶሮ የምንሰጠው። እንከታተላለን እና ምግብ፣ መድኃኒት ሄደን እየዞረን እዚህ ውስጥ ልጆች አሉ፣ በዛ የተደራጁት ሄዶ ይከታተላሉ። አሁን እዚህ አካባቢ ያለ ሰው ሁሉ ከኛ ኩስ እየወሰደ በቆሎ ምናምን ዘርቶ በቆሎ አሪፍ ሆነ እያለ ነው። የተለያዩ ጥቅሙን ተረድቷል። ጎመን የተከላ የተለያየ ነገር ተጠቀመ አለ። ዶሮ ብቻ ሳይሆን በዶሮ ኩስ ራሱ ህዝቡ እየተጠቀመ ነው ያለ።
በዘርፎቹ የስራ እድል የተፈጠረላቸው ወጣቶችም በማህበራቱ ስራ ማግኘታቸው ከሚያገኙት ከእለት ገቢ ባለፈ ለወደፊት ህይወታቸው ልምድ እየቀሰሙ መሆናቸውን ተናግረዋል።
ምሳሌ አሁን በአንድ አመት ውስጥ እኔ ከገንዘብ ጥቅም ይልቅ የሙያ ጥቅምንም ጭምር ነው ያገኘሁት። አንድ በኩል ገንዘብ አለ፣ ሁለት በኩል ደግሞ ለወደፊቱም የመስራት ችሎታም ጭምር ነው ያገኘሁት።
ግን ከሌላ ቦታ ተነስቼ እዚህ የገባሁት አንድ ወር አካባቢ ነው። በወር አክልም ደግሞ ቤተሰቤም ያስተዳደርኩበትም ያስደስትኩበትም እገኛለሁ።
በሆሳዕና ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ጌታቸው ዮሐንስ እንደገለጹት በከተማው በግልና በማህበር በመደራጀት በተለያዩ የግብርና ዘርፎች እየተሰሩ ያሉ ስራዎች የአካባቢውን ገበያ በማረጋጋት ረገድ ፋይዳቸው የጎላ ነው።
ከተማችን በግብርና ሰፋፊ ስራዎች እየተሰሩ ነው ያሉ። የወተት ከብት እርባታ፣ ዲለባ፣ ፍየልና በግ ማሞከት፣ በዶሮ አንድ ቀን ጫጩት ማሳደግ፣ የ45 ቀን ቄብና ኩኩኔ ማሳደግና እንዲሁም የእንቁላል ዶሮ በዚህ በእንስሳት ዘርፍ ነው የሚሰራው።
በመኸር እርሻ 775.7 ሄክታር ማሳ በተለያዩ ሰብሎች መሸፈኑንና ለዚህም በቂ የአፈር ማዳበሪያ ማሰራጨት መቻሉንም አንስተዋል። ከዚህ ቀደም ባልተለመደ መልኩ ለቡና ልማት ዘርፍ በተሰጠው ልዩ ትኩረት የቡና ክላስተር በመፍጠር ከ100,000 እግር በላይ የቡና ችግኝ በከተማው ለመትከል መቻሉንም አቶ ጌታቸው አክለዋል።
ባልተለመደ መልኩ ተሳክቶልናል። ቡና ላይ አይለመድ አልታወቀም። እዚህ አካባቢ ላይ ብዙም more focus አይደረግም። በዚህ ከተማ ላይ በክላስተር ቡና መመረት አለበት የሚል አቋም ይዘን በአንድ ቀን ውስጥ በአንድ የቡና ክላስተር ፈጥረን ከ100,000 እግር በላይ ቡና ሆሳና ከተማ መትከል ችለናል።
ለዘርፉ ሰርቶ ማሳያ እንዲሆን በጎፈር ሜዳ እየለማ ያለው የአትክልትና ፍራፍሬ ማዕከል ውጤታማ መሆኑንም አቶ ጌታቸው አሳውቀዋል።